السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إن شاء الله تعالى የዛሬ የመጀመሪያው ትምህርታችን የሚሆነው መንዙመቱ አቢ ኢስሐቅ አልአልቢሪ في الحث على طلب العلم والتخلق بالأخلاق الجميلة የተሰኘችውን የግጥም ሪሳላ ይሆናል። ኢንሻአላሁ ተዓላ በዚች አጭር የግጥም ኪታብ የምንማረው ከምንም በላይ ከእውቀት ጋር በተያያዘና ከአኽላቅ፣ ከስነ ምግባር፣ ከአዳብ ጋር በተያያዘ ይሆናል ማለት ነው። አቢ ኢስሐቅ አልአልቢሪ በመባል የሚታወቁ ይህ ታላቅ የማሊክያ መዝሀብ ዓሊም የሆኑት የተለያዩ ኪታቦች አሏቸው። በብዛት የሚታወቁት ግን አሁን ላይ የምንማረው ኪታብ አካቶ በያዘው ዘርፍ ላይ ይሆናል። እሱም ስለ አዳብ፣ ስለ ዙህድ፣ ስለ ወራ በብዛት ይታወቃሉ። ይህች ሪሳላ አሁን ላይ ብዙ ባትታወቅም በቀደምቶች ጊዜ ታላላቅ ዑለሞች ተማሪዎቻቸውን እንዲሐፍዟቸው ያደርጉ ነበር። ምክንያቱም እውቀት ሲባል ዋናው ትልቁ ነገር የሰው ልጅ አውቆ መቀመጥ ብቻ ሳይሆን የመጀመሪያ ባወቀው እውቀት ራሱ መስራት አለበት። በተጨማሪ ሰዎችን ወደ እውቀት መጋበዝ አለበት። ይህ እውቀት ደግሞ ብቻውን ጥቅም የለውምና ጎን ለጎን መላበስ ያለብን ስነ ምግባር ስላለ ያንን ነገር በደንብ አድርጋ ስለምታብራራ ይህች ሪሳላ ወሳኝ ስለሆነች በተለያየ አጋጣሚ የተለያዩ ኪታቦች፣ ኩቱቦች ጋር ተጨምራ ተጽፋ እናገኛታለን። ሪሳላዋ 115 አካባቢ የግጥም ቤቶች ስትሆን የመጀመሪያው ግጥም ተፉቱ ፉአደከ አልአያሙ ፈታ። አንዴ አዳምጡኝ። ተፉቱ ፉአደከ አልአያሙ ፈታ። ብንችል ሁላችንም ብንሐፍዛት እየሐፈዝን ብንቀራ ወሳኝ ነው። ካልሆነ ግን በሚገባ ማዕናዋን መልእክቷን እየተረዳን መሄድ አለብን። يقول الناظم رحمه الله تعالى: تفت فؤادك الأيام فتا، وتنحت جسمك الساعات نحتا، وتدعوك المنون دعاء صدق، ألا يا صاحي أنت أريد أنت، أراك تحب عرسا ذات خدر أو ذات غدر، أبت طلاقها الأكياس بتا، تنام الدهر ويحك في غطيط بها حتى إذا مت انتبهت، فكم ذا أنت مخدوع وحتى متى لا ترعوي عنها وحتى، أبا بكر دعوتك لو أجبت إلى ما فيه حظك لو عقلت، إلى علم تكون به إماما مطاعا إن نهيت وإن أمرت، ويجلو ما بعينك من غشاها أو من عشاها، ويهديك الطريق إذا ضللت، وتحمل منه في ناديك تاجا، ويكسوك الجمال إذا عريت، ينالك نفعه ما دمت حيا، ويبقى ذكره لك إن ذهبت، هو العضب المهند ليس ينبو، تصيب به مقاتل من أردت، وكنز لا تخاف عليه لصا، خفيف الحمل يوجد حيث كنت، يزيد بكثرة الإنفاق منه، وينقص إن به كفا شددت، فلو قد ذقت من حلواه طعما لآثرت التعلم واجتهدت. ሰዓታችን ከፈቀደልን ኢንሻአላሁ ተዓላ እስከዚህ እንማራለን። طيب መጀመሪያ እንዳነሳሁት ይህች ኪታብ በምን ዙሪያ ነው ብለናል? نعم في الأخلاق والأدب፣ ስለ አኽላቅና ስለ አደብ የተለያዩ ርዕሶችን በውስጧ አካታ ይዛለች። በጥቅሉ ግን ስለ አኽላቅ ስለ አደብ በሰፊው ትዳስሳለች። ይህ ለምን አስፈላጊ ሆነ ከተባለ በዚህ ላይ ታላላቅ ዑለሞች ኪታቦችን ጽፈዋል። ለምሳሌ አልኢማሙ አልቡኻሪ አንድ ትልቅ በሆነ ኪታብ ላይ አልአደቡል ሙፍረድ ብለው ጽፈዋል። አስፈላጊነቱ ሁላችንም የምናውቀው ነው። ይህ ዳዕዋ ዳዕወቱል ኢስላም የእስልምና ዳዕዋ በመልካም ስነ ምግባር የታነጸ ነው። መነሻው በመልካም ስነ ምግባር የታወቀ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ዳዕዋ ይህንን ትምህርት ሲያስተላልፉ መጀመሪያ በመልካም ስነ ምግባር መታወቃቸው ለኢስላም መስፋፋት ትልቅ አስተዋጽኦ አበርክቷል። ነቢ ሰለላሁ ዐለይሂ ወሰለም ጋሩ ሒራ ላይ ተሐኑት ወይንም ዒባዳ ተዓቡድ በሚያደርጉበት አጋጣሚ ጅብሪል ዐለይሂ ሰላም ወደ እሳቸው ሲመጣ መልእክተኛው ሰለላሁ ዐለይሂ ወሰለም አጨናንቆ በለቀቃቸው ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰውነታቸው እየተርገፈገፈ እየተንቀጠቀጡ ወደ ኸዲጃ ረዲየላሁ ዐንሃ ይሄዳሉ። ያለውን ነገር ሲነግሯቸው ኸዲጃ ረዲየላሁ ዐንሃ ምንድን ነው ያለችው? ወላሂ ላ ዩኽዚከ አላሁ አበዳ፣ በአላህ ይሁንብኝ አላህ መቼም አንተን አያዋርድህም። ምክንያት ስታቀርብ ረዲየላሁ ዐንሃ ወአርዳሃ ምን ነበር ያለችው? ኢነከ ለተሲሉ الرحم وتحمل الكل وتعين الرجل في دابته فتحمله عليها። በአላህ ይሁንብኝ አላህ አንተን አያዋርድህም። ምክንያቱም አንተ ማለት ዝምድናን የምትቀጥል ሰው ነህ፣ የተቸገሩ ሰዎችን የምታግዝ ሰው ነህ፣ ሰዎችን የምታግዝ። እነዚህ ኸዲጃ ረዲየላሁ ዐንሃ ያነሳቻቸው ነጥቦች የመልካም ስነ ምግባር መገለጫዎች ናቸው። በዒባዳ ብቻ አይደለም ማለት ነው። ግልጽ ነው አይደለ? ምክንያቱም ይህ የኸዲጃ ረዲየላሁ ዐንሃ ያነሳቻቸው መልካም ስነ ምግባሮች ራሳቸው ላይ ብቻ የሚገደብ ሳይሆን ለሌላውም የሚተርፍና ወደ ሌላው የሚሸጋገር ነው ፋይዳው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ይህንን ስነ ምግባር ይዘው ተራራ ላይ ወጥተው አላሁ ስብሓነሁ ወተዓላ ግልጽ ይህንን ጥሪህን ግልጽ አድርግ ሲላቸው ምንድን ነው ያደረጉት? ሰዎችን ተጣሩ፣ ህዝቦች ተሰባሰቡ። ነቢ ሰለላሁ ዐለይሂ ወሰለም ከዚህ ተራራ በስተጀርባ ጠላት ሊዘምትባችሁ ነው፣ ሊወራችሁ ነው ብላችሁ ታምኑኛላችሁ ወይ ብለው ሲጠይቁ ምንድን ነው ያሉት? ወላሂ ማ ጀረብና ዐለይከ ከዚበን፣ ካንተ አንድም ቀን ውሸትን አስተውለን ውሸትን አግኝተን አናውቅም ነው ያሉት። ይህ ምን ሆነ ማለት ነው? ሙቀዲመቱ ዳዕዋ፣ የዳዕዋ መግቢያ የዳዕዋ መነሻ ሆነ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመልካም ስነ ምግባር መታወቃቸው እሳቸው ይዘውት የመጡትን ሪሳላ እውነት አይደለም፣ ትክክል አይደለም፣ ውሸት ነው ለማለት ምንም የሚያስችላቸው ምክንያት አልነበረም። ሁላችሁም የምታውቁት ቂሳ የሂረቅል ታሪክ ነቢ ሰለላሁ ዐለይሂ ወሰለም ቅሰቱ ሂረቅል ማዕ ረሱሊላህ ሰለላሁ ዐለይሂ ወሰለም በመባል የሚታወቀው ከአቡ ሱፊያን ጋር በተያያዘ ያለው ማለት ነው። የሂረቅል ንጉስ አቡ ሱፊያንን ምን ብሎ ነበር የጠየቀው? ከጠየቃቸው ብዙ ጥያቄዎች መካከል አንዱ هل يكذب ይዋሻል ወይ ነበር አለ። አይ አይዋሽም፣ አንድም ቀን ውሸትን አይተንበት አናውቅም። هل يغدر ቃል ከገባ በኋላ ቃሉን ያፈርሳል፣ በሚጠበቅበት ቦታ ላይ አይገኝም ወይ? አይ ቃሉን አያጥፍም፣ ቃሉን አይበላም። እነዚህ አሁን የምናነሳቸው ነጥቦች ስለሆኑ ነው። ከዛ ውጪ ከመጀመሪያ እስከ መጨረሻ በምንድን ነው የሚያዛቸው ሲባል ምንድን ነው ያሉት? የእሙሩና ቢሰላት ወዘካት ወልሐጅ ወሲለት ረሒም። እነዚህና መሰል የሰውን ልጅ ደረጃውን ከፍ የሚያደርጉ መልካም ተግባራቶችን መልካም ስነ ምግባርን ነው ጠላቶች የመሰከሩት ማለት ነው። ሂረቅል መጨረሻ ላይ በኩራት በክብር እስላምን መቀበል አልቻለም እንጂ እስልምና እውነተኛ ከአላሁ ስብሓነሁ ወተዓላ የተላከ መለኮታዊ ሃይማኖት መሆኑን አምኖ አረጋግጦ ነበር። ሰዎቹ ከጎኑ ያሉ ሰዎች ያምፁ ግን ሌላ ምክንያት ፈጥሮ ወደ ኋላ ሸሸ ማለት። በተለይ በተለይ ለእስልምና ዳዕዋ ከዛም አልፎ ለዳዕዋ ሰለፍያም መልካም ስነ ምግባር እጅግ በጣም አስፈላጊ ነው። ነቢ ሰለላሁ ዐለይሂ ወሰለም በዚሁ ስለታወቁ ማለት ወኢነከ ለዐላ ኹሉቂን ዐዚም፣ አንተ በእርግጥም በታላቅ ስነ ምግባር ላይ ነው ያለሁ ይላቸዋል ነቢ ሰለላሁ ዐለይሂ ወሰለም። فإن الرجل ليصل بحسن خلقه درجة القائم الصائم፣ በመልካም ስነ ምግባር አላሁ ስብሓነሁ ወተዓላ በሰላትና በጾም ሌሊቱን እየቆሙ ቀኑን እየጾሙ ዒባዳ የሚያደርጉ ሰዎችን ደረጃ ይደርሳል። በምን? በመልካም ስነ ምግባር። ይህ መልካም ስነ ምግባር እጅግ በጣም ወሳኝና አስፈላጊ ስለሆነ በተለይ ደግሞ እውቀትን ለምንፈልግ ሰዎች፣ ለምንማር ሰዎች፣ ወደ እውቀት ፊታችንን ላዞርን ትኩረት ለምናደርግ ሰዎች መልካም ስነ ምግባር ጎን ለጎን ከሌለ ምናልባት ከምናለማው ይልቅ የምናጠፋው ሊያበዝን ስለሚችል መልካም ስነ ምግባርን አዳብን መላበስ እጅግ በጣም አስፈላጊ ነው። አልኢማም ማሊክ ረሒመሁላሁ ተዓላ ምን ይላሉ? በህፃንነቴ እናቴ ዒማማ ጥምጣም ታለብሰኝና አንድ ታላቅ ሼክ ጋር ወስዳ ታስቀምጠኛለች። ምንን ተማር ብላ ታዘኛለች? ተዓለም ሚንሁ አልአደብ፣ ስነ ምግባርን ተማር። ከታላላቅ መሻይኾች ከታላላቅ ዑለማዎች ቁጭ ብለን ስነ ምግባራቸውን ልንማር ይገባል። ለዚህ ራሳችንን ማዘጋጀት አለብን። አልኢማም አሕመድ ረሕመቱላሂ ዐለይህ እሳቸው ስር የሚቀመጡ እጅግ በርካታ ሰዎች ዑለሞችም ጭምር ከትምህርታቸው ይልቅ ከሳቸው የሚታየውን የሚሰጠውን ተግባራዊ የስነ ምግባር ትምህርት ለመማር ከሳቸውን ይከባቸው ነበር። አብዛኞቻችን የምንቀመጠው ከሳቸው መልካም ስነ ምግባርን አዳብን ለመማር ነበር ይላሉ። ስለዚህ ይህ መልካም ስነ ምግባርን ከቀደምቶቻችን ከሰለፎቻችን መማሩ እጅግ በጣም አስፈላጊ ስለሆነ ሁላችንም ትኩረት አድርገን ልንማረው ይገባል ማለት ነው። طيب يقول الناظم رحمه الله تعالى ቀጥታ ወደ ትምህርቱ እንግባ። تفت فؤادك الأيام فتا وتنحت جسمك الساعات نحتا ይላል። በመጀመሪያው መጀመሪያ አካባቢ ባሉ የተወሰኑ የግጥም ስንኞች ውስጥ አኸራን በማስታወስ የውመል ቂያማን ሞትን በማስታወስ ይጀምራሉ። ምክንያቱም ከዚህ በኋላ የሚመጡ ምኖች አሉ፣ የተለያዩ መልእክቶች፣ የተለያዩ ቁም ነገሮች አሉና የሰው ልጅ ቆሞ ራሱን መፈተሽ አለበት። ለእነዚያ ትምህርቶች ራሱን ለማዘጋጀት መጀመሪያ ምን ማድረግ አለበት? በዚህ ምድር ላይ ዘላለማዊ የሆነ ህይወትን እንደማይኖር አምኖ እርግጠኛ ሆኖ ሞት እየጠበቀው እንደሆነ ወደ ሞት እየተቃረበ እንደሆነ አምኖ ምን ማድረግ አለበት? ለሚቀርቡ ምክሮች ልቡን ሰጥቶ ማዳመጥና መከታተል ስላለበት ትምህርታቸውን በምን ጀመሩ? ነዓም ሞትን በማስታወስ ጀመሩ ማለት ነው። ተፉቱ ፉአደከ አልአያሙ ፈታ። ተፉቱ ማለት አይ ተክሲሩ ማለት ነው። ተሰባብረዋለች አሉ። ተፉቱ ፉአደክ ልቦናህን ይሰባብሩታል፣ ይቆራርጡታል። ፈተ ሸይአ አይ ከሰረሁ አው ቀጠዐሁ። ተፉቱ ፉአደከ፣ ፉአድ ምንድን ነው? ልብ ነው አይደለ? ልብ ወይም በአንዳንዶች አባባል የልብ ሽፋንም ይሉታል። ተፉቱ ፉአደከ አልአያሙ ቀናቶች ልብህን ምን ያደርጉታል? ይቆራርጡታል። ፈተን መቆራረጥን ወይም ደግሞ መሰባበርን ይሰባበሩታል አሉ። ወተንሒቱ ጅስመከ ሰዓቱ ነሕታ፣ ሰዓታቶች ደግሞ ጅስመክ የሰውነትህን ክፍል ወይም ደግሞ አካልህን ምን ያደርጉታል? ወተንሒቱ ነሕት ማለት ምንድን ነው? ወተንሒቱነ አልጅባለ ምን ማለት ነው? መቦርቦር ነው አይደለ? ሰውነትህን ምን ያደርጉታል? ይቦረቡሩታል፣ ይፈረፍሩታል። ምኖቹ ሰዓታቶቹ ነሕታ መቦርቦርን ይቦረቡሩታል። ይህ ማለት ነው يقول لك في هذه الأبيات يجب عليك أن تغتنم أوقاتك ጊዜህን በአግባቡ ልትጠቀም ይገባል። وأن تحرص عليها ለጊዜህም ዋጋ ልትሰጥ ቦታ ልትሰጥ ይገባል። ምክንያቱም وألا يفوتك منها شيء واحذر الركون إلى الدنيا فإنها قصيرة والعقلاء لا يركنون إليها። ዱንያ ማለት አንተ እንደምታስበው ለረጅም ዓመት እኖራለሁ ብለህ እንደምታስበው አይደለም። ቀናቶች ባለፉ ቁጥር ልብህን እየሰባበሩት፣ ቀናቶቹ ልብህን እየሰባበሩት ልብህን እየቆራረጡት ይመጣሉ ማለት ነው። ሰውነትህን ጀሰድህን የሰውነትህን አካል እየጠረቡት እየፈረፈሩት እየቦረቦሩት ይመጣሉ። ያ ማለት ምን ማለት ነው? ማንነትህ እያለቀ እየወረደ እየደከምክ ትመጣለህ። ወደ ሞት እየተቃረብክ ትመጣለህ ማለት ነው። ተፉቱ ፉአደክ፣ ተፉቱ አይ ቱድዒፉ ወደ ማዕና ወደ ትርጉም ሳይሆን ማዕናውን መልእክቱን ስናየው ተፍቱ ፉአደክ ልቦናህ እየደከመ ይመጣል። አይ ተድዒፉ ቀናቶቹ አቅምህን ጉልበትህን እያደከሙት ይመጣሉ። መጀመሪያ ላይ ተፍቱ ጅስመክ አይደለም ያለው አይደል እንዴ? ተፍቱ ፉአደክ የሰው ልጅ ልቡ እየተሰበረ ልቡ እየተቆራረጠ ከመጣ መጨረሻው ምንድን ነው የሚሆነው? መጨረሻው ሞት ነው የሚሆነው አይደል? طيب ስለዚህ حتى يبين أن مرور الأيام والليالي የቀናቶችና የሌሊቶች መተካካት ማለት لا تضعف فقط جسدك ሰውነትህን ብቻ አይደለም የሚያደክመው። እድሜያችን ከፍ ባለ ቁጥር ሰውነታችን እየደከመ ይመጣል አይደል? የሰውነታችን መድከም ብቻ ሳይሆን በል حتى القلب وما ينبض فيه تهلكه ቀልብህን እያሳሳው እያደከመው እየቆራረጠው መጨረሻ ላይ ምን ያደርገዋል? መጨረሻ ላይ ያጠፋዋል። يعني كأنه يقول لك الأيام تدك في جسدك دكا وأنت ما تشعر وتضعفه وتكسره። ስለዚህ تفت فؤادك الأيام فتا وتنحت جسمك الساعات نحتا። ይህ በሚሆንበት ሰዓት ምን እየተከሰተ ይመጣል ማለት ነው? وتدعوك المنون وتدعوك المنون ሞት ጥሪ ታደርግልሃለች። ነቢ صلى الله عليه وسلم أكثروا ذكر هادم اللذات ጥፍጥናን ቆራጭ የሆነችዋን ሞት ማስታወስን አብዙ ይላሉ የአላህ መልእክተኛ صلى الله عليه وسلم። ምክንያቱም የሰው ልጅ የአላህ መልእክተኛ صلى الله عليه وسلم أعمار أمتي ما بين 60 و70 የህዝቦች ዕድሜ በብዛት ከ60 እስከ 70 ነው ካሉ በኋላ وقليل من يتجاوز ذلك ይህንን የሚያልፉ ከዚህ የሚያልፉ ሰዎች ጥቂቶች ናቸው አሉ። ስለዚህ ከፍተኛው ይህ ከሆነ በብዛት የነቢ ሰለላሁ ዐለይሂ ወሰለም ኡማ እድሜያቸው ከፍተኛው ከ60 እስከ 70 እስከሆነ ድረስ ያንን መጠበቅ የለብህም። ምናልባት በወጣትነት ልትቀጭ ትችላለህ ማለት ነው። አልአያሙ ተንሐቱሁ ነሕተን ተሽቁ من جسدك شقا حتى تضعفه فتموت فكأنه يقول لك تدارك الوقت لأن كل يوم يمضي فإن جسمك ينعصر ويضعف ويتآكل። ራስህን ጠብቅ፣ ለራስህ ሁን፣ ራስህን አድን ማለት ነው። ምክንያቱም ወደ ምንድን ነው እየቀረብክ ያለው? ወደ ሞት ነው እየቀረብክ ያለው። ነቢ ሰለላሁ ዐለይሂ ወሰለም ኩን ፊ ዱንያ ነዓም ያ ጀማዓ ከአነከ ገሪብ፣ በዚህ ምድር ላይ ስትኖር ልክ እንደ እንግዳ ሆነህ ኑር። አው ዓቢሩ ሰቢል ወይም ደግሞ እንደ መንገደኛ። መንገደኛ የሆነ ሰው ብዙ ኮተታ ያበዛል፣ ለአኺራ ይዘጋጃል። ምናልባት የሚያጋጥመውን ነገር ስለማያውቅ ለሁሉም ነገር ራሱን አዘጋጅቶ ነው የሚጠብቀውና አንተም ሰፈር ላይ እንዳለ ሰው እንደ እንግዳ ልትኖር ይገባል። كن في الدنيا كأنك غريب أو عابر سبيل። ለዓብዱላህ ብን ዑመር ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመከሩት ምክር ነው። ከዚያ በኋላ ዓብዱላህ ብን ዑመር ረዲየላሁ ዐንሁ ይላሉ إذا أصبحت فلا تنتظر المساء፣ ካነጋህ እውላለሁ ብለህ አትጠባበቅ፣ እርግጠኛ አትሁን። فلا تنتظر المساء وإذا أمسيت فلا تنتظر الصباح። ቀኑን በሰላም በጤና በዓፊያ በጥሩ ሁኔታ ከዋልክ በዛው ሁኔታ አነጋለሁኝ ብለህ እርግጠኛ አትሁን። ምናልባት በተኛህበት ልትቀር ትችላለህና። وخذ من صحتك لمرضك ومن حياتك لموتك ومن غناك لفقرك። ችግሮች ሳያጋጥሙ ራስን መለወጥ የማትችልበት አጋጣሚ ጸጸት ውስጥ ሳትገባ ኃላፊነት ላይ ወጥተህ ራስህን ወደ ኋላ ዘወር ብለህ መመልከት ወደማትችልበት ከባድ የሆነ ነገር ውስጥ ሳትገባ ምን አድርግ? ነዓም ጊዜህን በአግባቡ ተጠቀም። ወተድዑከ አልመኑን ዱዓአ ሲድቅ፣ ወተድዑከ አልመኑን ሁለተኛው ቤት ላይ ወተድዑከ አልመኑን ሞት እየጠራችህ ነው። እየጠራህ ነው ሲባል ዱዓአ ሲድቅ እውነተኛ የሆነ ጥሪ ነው። ሁላችንም ሞት ይጠራናል አለ። ነገር ግን የእያንዳንዳችን በየግለሰብ የሁላችንም የሞት ጥሪ ይለያያል። ወተድዑከ አልመኑን ዱዓአ ሲድቅ ሞት ጥሪ እያደረገችልህ ነው፣ ሞት እየጠራችህ ነው። ዱዓአ ሲድቅ እንዳትጠራጠር፣ እውነተኛ የሆነ ጥሪ የሚጠራጠር የለም አይደል? እነዛ ከሃዲዎች ካልሆኑ በስተቀር የሚጠራጠር የለም።
قل إن الموت الذي تفرون منه فإنه ملاقيكم፣ ያ እናንተ የምትፈሩት የምትሸሹት ሞት فإنه ملاقيكم ይገናኛችኋል፣ ያገኛችኋል፣ ምንም ቀውት የለው። ወደ አላሁ ስብሓነሁ ወተዓላ ተመለሳችሁ ሂሳብ ትደራረጋላችሁ። በዚህ ምድር ላይ ያሳለፋችኋት መልካም ስራ ያኔ አላሁ ስብሓነሁ ወተዓላ ፊት ቀርባችሁ ትተሳሰባላችሁ ማለት ነው። إن خيرا فخير وإن شرا فشر፣ መልካምም ሆነ በመልካም ትመነዳለህ፣ መጥፎም ከሆነ በመጥፎ ትመነዳለህ። دعاء صدق እውነተኛ የሆነ ምንም የማያጠራጥርን ጥሪ እየጠራች ነው። ألا يا صاحي أنت أريد أنت፣ ألا يا صاحي፣ يا صاحي ማለት يا صاحبي ማለት ነው። يا صاحي ከሚለው يا صاحبي ከሚለው ከሁለቱም ይወሰዳል፣ ተርኪም ይባላል። ألا يا صاحي ጓደኛዬ ሆይ፣ أنت أريد أنت የምፈልገው አንተን ነው እያለች ሞት ጥሪ እያቀረበችልህ ነው። አንተን ነው የምፈልገው። ግልጽ ነው አይደለ? የኔ ሞት የምትፈልገው ማንን ነው? ለእኔ የተወሰነልኝ የጊዜ ገደብ አንተን አይደርስብህም፣ እኔን ነው የሚፈልገኝ። ألا يا صاحي ጓደኛዬ ሆይ ጥሪ ስታደርግልህ ምን እያለች ነው? أنተ أريد أنت እኔ ለአንተ ነውና የተመደብኩት አንተን ራስህን ነው የምፈልገው እያለች ሞት እውነተኛ የሆነን ጥሪ እየጠራችህ ነውና እውነተኛ የሆነ ጥሪ እያቀረበችልህ ነውና ለዚህ ጥሪ አዎንታዊ ምላሽ ስጥ ነው። وتدعوك المنون يعني ملك الموت، المنون يعني الموت، وتدعوك المنون أن الموت يدعوك في كل ساعة وكل لحظة، በእያንዳንዷ ሰዓት በእያንዳንዷ ቅጽበት ሞት እየጠራችህ ነው። ምናልባት በዚህ ምድር ላይ እንድትኖር የተፈቀደለት 30 ዓመት ከሆነ 25 ዓመት ከሆነ እድሜ በጨመረ ቁጥር ወደ ምን እየቀረብክ ነው ያለው? ወደ ሞትህ እየቀረብክ ነው ያለው ማለት ነው። ዛሬ ሰዎች እድሜያቸው ሲጨምር ሊጨነቁ ሲገባ ወደ ሞታቸው በተቃረበ ቁጥር ደስታቸውን ሲያንጸባርቁ ትመለከታለህ። አንድ በብዛት ኩፋሮች ቢሆኑ አንዳንድ ሙስሊሞችም የኩፋሮችን ሱና ይከተላሉ። ነቢ ሰለላሁ ዐለይሂ ወሰለም ለተተቢዑነ سنن أو سنن من كان قبلكم حذو القزة بالقزة حتى لو دخلوا جحر ضب لدخلتموه እንዳሉ። ዛሬ ልደታቸውን የሚያከብሩ ሰዎች የሉ? 20ኛ ዓመቴ ነው፣ 25ኛ ዓመቴ፣ 30ኛ ዓመቴ ነው እያሉ ልደታቸውን የሚያከብሩ ሰዎች አሉ የሉ? ስለዚህ ወደ ሞት በመቃረባቸው ደስተኛ ናቸው። በየትኛው መልካም ስራ፣ በየትኛው ስንቅ? አላሁ ስብሓነሁ ወተዓላ ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ ተሰነቁ ይላል አላሁ ዐዘ ወጀል። ከስንቆች ሁሉ መልካሙ ስንቅ የአላሁ ስብሓነሁ ወተዓላ ፍራቻ ነው። እውነተኛ በህይወታችን ላይ አላሁ ስብሓነሁ ወተዓላ እውነተኛ የሆነ ፍራቻን ፍሩት ብሏል አይደለ? ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ፣ እውነተኛ የሆነ ፍራቻን ፍሩት ባለው መሰረት አላህን ዐዘ ወጀል እውነተኛ የሆነ ፍራቻን ፈርተነዋል። ወደ ሞታችን በተቃረብን ቁጥር የምንደሰተው ማለት ነው። ልናዝን፣ ልንጨነቅ፣ ራሳችንን ዞረን ልንፈትሽ፣ ይበልጥ ስራዎቻችንን እየፈተሽን እየመረመርን ወደ አላህ ስብሓነሁ ወተዓላ ልንቃረብ፣ ድክመቶቻችንን እየቀረፍን ልንሄድ ሲገባ፣ ነገር ግን በምን ላይ እየቀጠልን ያለ ነው? በገፍላ በመዘናጋት ላይ እየቀጠልን ምናልባት የህይወታችን ፍጻሜ እጅግ በጣም አስደንጋጭና አስፈሪ በሆነ ደረጃ በዛው ሊጠናቀቅና ሊያልቅ ይችላል። ወተድዑከ አልመኑኑ ዱዓአ ስድቂ፣ ሞት እውነተኛ የሆነን ጥሪ እየጠራች ነውና አላ ያ ሳሒ አንተ ኡሪዱ አንተ፣ እኔ የምፈልገው አንተን ነው። ላ ኡሪዱ ገይረክ ኡሪዱ አንተ፣ አንተን ነው የምፈልገው ማለት ከአንተ ውጭ ሌላ አልፈልግም። እኔ የተወሰንኩት የተመደብኩት ለአንተ ስለሆነ አንተን ነው የምፈልገው እያለች ጥሪ እያቀረበችልህ ነው። أراك تحب عرسا ذات خدر أبت طلاقها الأكياس بتا። በመቀጠል أراك ይላሉ ሼኹ፣ أراك እመለከትሃለሁኝ እያየሁህ ነው። تحب عرسا، تحب عرسا ذات خدر፣ ሙሽራን ስትወድ ለሙሽራ በጣም ስትጓጓ እያየሁህ ነው አሉ። ዱንያን በምን እየመሰሉ ነው? በሙሽራ እየመሰሉ ነው። أراك እያየሁህ ነው እመለከትሃለሁኝ። تحب عرسا ሙሽራን ስትወድ በጣም ስትጓጓ እየተመለከትኩህ ነው። ذات خدر ጓዳ ውስጥ ያለችን ሴት ለሷ ውዴታ በጣም ከፍ ብሎ ጨምሮ በጣም ስትጓጓ እያየሁህ ነው። أبت طلاقها الأكياس بتا፣ أبت طلاقها። طلاق البت ማለት الطلاق الذي لا رجعة فيه፣ ምንም መመለስ የሌለበት ጠላቅ ማለት ነው። ዓሊ ረዲየላሁ ዐንሁ ወአርዳህ ምን ነበረ? يا دنيا يا دنيا غري غيري፣ አንቺ ዱንያ ሆይ ነበር ዓሊ ረዲየላሁ ዐንሁ። ألي تعرضت፣ ለእኔ ነው ወይ የተዋብሽው አሉ። أم إلي تشوفت፣ ውበትሽን አጉልተሽ የምታሳይኝ ለእኔ ነው ወይ? هيهات هيهات قد بنتك ثلاثا، معناه قد طلقتك ثلاثا። الطلاق البت ማለት الطلاق الذي لا رجعة فيه፣ رجعت ማለት የማትችልበት ፍቺ ማለት ነው። قد بنتك ثلاثا لا رجعة فيها فعمرك قصير وعيشك حقير وخطرك كبير آه من قلة الزاد وبعد السفر። أراك تحب عرسا፣ أراك እመለከትሃለሁኝ አይሃለሁ፣ تحب عرسا ለሙሽራዋ ያለህ ፍቅር ያለህ ውዴታ እጅግ በጣም ከፍ ብሎ እመለከትሃለሁኝ። ذات خدر ጓዳ ውስጥ ያለች የተደበቀች ማለት ነው። ዱንያን በምን መሰሏት? በሙሽራ። ያቺ ሙሽራ ምን አይነት ሙሽራ ነች? ትክክለኛ ገጽታዋ መልኳ አይታወቅም። ምን የሆነች ነች? ሙተገጥያ የተሸፈነች የተደበቀች ነች። ምናልባት ያችን የተደበቀችዋን ሙሽራ ያችን የተደበቀችዋን ሴት ብትገለጥና ፊት ለፊት ብትወጣ ምኗ ሊታይ ይችላል? አይቧ እሷ ላይ ያለው የሚታየው አይብ ነውሯ ሊታይ ይችላል። ነገር ግን አይታይም። ለምንድን ነው የማይታየው? ዛቱ ኺድር ምን ስለሆነች? ጓዳ ውስጥ ስላለች፣ ስለተሸፈነች፣ ስለተደበቀች አልተገለጸልህም። ብቻ አንተ ለእሷ ያለህ ፍቅር ለእሷ ያለህ ውዴታው ብቻ ከፍ ብሏል። ሌላውን ነገር እንዳታይ አድርጎሃል። አራከ ቱሒቡ ዒርሰን ማለት ዱንያን ለዱንያ ያለህ ፍቅር ለዱንያ ያለህ ውዴታ ድንበር አልፎ እያየውህ ነው። ዛተ ኺድሪን ይህቺ ዱንያ ግን ምን አይነት ዱንያ ነች? የተሸፋፈነች ዱንያ ነች። ምናልባት አንተ ስላላየሃት እጅህ ላይ ስላልገባች ልትጓጓላት፣ ልትሰስትላት፣ ልትሞትላት፣ ልትዋደቅላት ትችላለህ። ብታውቃትና ግን ብትገለጽልህና እውነታውን ሐቂቃውን ብታየው ለው ካነት الدنيا تزن عند الله جناح بعوضة ما سقى منها الكافر شربة ماء። ዱንያ አላሁ ስብሓነሁ ወተዓላ ዘንድ የትንኝ ክንፍ ያክል ሚዛን የምታደፋ የምትደፋ የምትመዝን ብትሆን ኖሮ ኩፋሮች ዱንያ ውስጥ ሳለው አንድ ጉንጭ ውሃ መጎንጨት አይችሉም ነበር። አላህ ያቀምሳቸው ነበር። ዱንያ ግን ደኒያ የተዋረደች ቆሻሻ የሆነች ነገር ስለሆነች الدنيا سجن المؤمن وجنة الكافر፣ ለሙእሚን እስር ቤት ነች፣ ለአማኝ እስር ቤት ነች። ለኩፋሮች ግን ለካሃዲዎች ግን ምንድን ነች? ጀነታቸው ነች ማለት ነው። ለኩፋሮች መንግስተ ሰማያት ነች፣ ለአማኞች ግን ዱንያ ማለት እስር ቤት ነው። እውነተኛ ሀገራቸው እውነተኛ ህይወታቸው የትኛው ነው? የቀጣዩ ዓለም ጀነት ላይ ነው። ይህችን ዱንያን ለአኸራ መቃረቢያ እንጂ ለብቻዋ ለራሷ አይፈልጓትም ማለት ነው። አራከ ቱሒቡ ዒርሰን ዛተ ኺድሪን በሚለው ከፈሰርነው ይህ ነው። ምናልባት ዛተ ገድሪን በሚል ኑስኻ አለ። ዛተ ገድሪ ማለት ይህንን ትሒቡ ዒርሰን ዛተ ኺድሪን የሚለውን የተሸፋፈነች አይብ ያለባት በሚል ሳይሆን ግልጽ ነው አይደለ? ራሷን የጠበቀች ጥብቅ የሆነች ሴት በሚለው ከወሰድነው ከወንዶች ጋር የማትጋፋ ከወንዶች ጋር የማትላፋ ቤቷን ጠብቃ የያዘች وقرن في بيوتكن ولا تبرجن تبرج الجاهلية الأولى ባለው መሰረት አላህ ስብሓነሁ ወተዓላ ቤቷን አጥብቃ የያዘች ስትወጣም ሒጃቧን ጠብቃ ጥንቃቄ አድርጋ የምትወጣዋን ሴት እሷን ትወዳለህ በሚለው ከወሰድነው ግልጽ ነው አይደለ? በዚህ ከወሰድነው ይሄ ይችኛዋ ንስኻ ስለማታስኬድ ዛተ ኺድሪን ሳይሆን ማለት ያለብን ዛተ ገድሪን ማለት አለብን። ምክንያቱም ዛቱ ኺድር የሆነችዋ እንስት ሴት ምንድነች? ነዓም ኒዕመቱል ዒርስ አይደለ? የሚፈለገውም ምን አይነት ሴት ስለሆነ እንዲህ አይነት በዚህ ስነ ምግባር ላይ ያለች ሴት ስለሆነች የምትፈለገው ማለት ነው። ወዐላ ኩል አራከ ቱሒቡ ዒርሰን ዛተ ኺድሪ ተግባብተናል አይደለ?
የተፈለገበት أبت طلاقها الأكياس بتا أبت طلاقها ሙሉ በሙሉ የፈቷትን ማለት ነው። الأكياس እነማን ናቸው? ብልሆቹ ሙሉ በሙሉ የፈቷትን ምንም ላይመለሱ ሙሉ በሙሉ የፈቷትን ዱንያን አንተ ግን ድንበር አልፈህ ስትወዳት እያየውህ ነው። الأكياس بتا መፍታትን من هو الكيس؟ نعم يا جماعة، الكيس من دان نفسه وعمل لما بعد الموت። كيس ማለት ማን ነው? من دان نفسه ራሱን ያዳነ ራሱን ያተረፈ ያወጣ ሰው ነው። وعمل لما بعد الموت ከሞት በኋላ ላለው ህይወቱ እውነተኛ ህይወቱም ያ ስለሆነ ለዚያ የሚሰራ ሰው ነው። والعاجز من أتبع نفسه هواها وتمنى على الله الأماني። ደካማ ሰው ማለት ደግሞ ምን አይነት ሰው ነው? ስሜቱን ተከትሎ የሚነዳ ሰው። من أتبع نفسه هواها إن النفس لأمارة بالسوء አይደል? ነፍስያችን የምንከተላት ከሆነ መጨረሻ ወደ ምን ነው የምትወስደን? ወደ ጥፋት ነው የምትወስደን። ስለዚህ ነፍስያው የመራችውን ነገር የሚከተል ሰው والعاجز من أتبع نفسه هواها وتمنى على الله الأماني። ሁሌ ተዘናግቶ ሁሌ ችላ ብሎ ሞትን አያስታውስም፣ እንደ ዘነጋ ህይወትን ይመራል። ወንጀል እያተራመሰ ጥንቃቄ አያደርግም። ሐራምና ሐላልን ሳይለይ ይህ ነገር አላህ ፊት ያስጠይቀኛል አያስጠይቀኝም ምንም አይነት ነገር ሳይለይ እንደፈለገ እያተራመሰ ይኖራል። ከዛ በተጨማሪ ለሚሰራቸው ስራ የሚሰራቸውን ስራ ቆሞ ራሱን አይፈትሽም፣ አይመረምርም። ቅድም ያነሳሁላችሁ የዓሊ ረዲየላሁ ዐንሁ የእሳቸው ንግግር ለዚህ ታላቅ የሆነ መማሪያ ነው ማለት ነው። أراك تحب عرسا ذات خدر أبت طلاقها الأكياس بتا تنام الدهر ويحك في غطيط بها حتى إذا مت انتبهت. تنام الدهر تنام الدهر አመቱን ሙሉ ትተኛለህ። ويحك ወየውልህ። تنام الدهر አመቱን ሙሉ ትተኛለህ። ويحك ወየውልህ እያሉ ነው። ويحك ና ويلك ይለያያል። ويحك ወየውልህ የእዝነት ነው። እባክህ ንቃ ማለት ነው። تنام الدهر አመቱን ሙሉ ትተኛለህ። ويحك ወየውልህ ስተኛ ደግሞ ገደብ የለውም። في غطيط እያንኮራፋ አንድ ሰው ተኝቶ ሲያንኮራፋ ማንኮራፋት የእንቅልፍ ምንድነው? በብዛት አንዳንድ ሰዎች ገና እንደተኙ ቀጥታ እንደተኙ ሊያንኮራፉ ይችላሉ አይደል? በብዛት ግን ሰው የሚያንኮራፋው በምን አይነት ሁኔታ ላይ ሲሆን ነው? የእንቅልፍ ጥግ ላይ ሲደርስ ነው አይደል? تنام الدهر አመቱን ሙሉ ትተኛለህ። ويحك ወየውልህ። في غطيط ስተኛ ደግሞ ላትነቃ ቶሎ ላለመነሳት ወስነህ ነው የተኛኸው። بها በእንቅልፍ تنام الدهر ويحك في غطيط بها ማለት أي بالنوم حتى إذا مت انتبهت። የሚያሳዝነው ግን አላህ ስብሓነሁ ወተዓላ የሰጠህ ጊዜ ገደብ ነበረ፣ አትጠቀምበትም። ያ ጊዜ ሲያልቅ ምን ትሆናለህ? ትነቃለህ። ከማ ቃለ ዓሊ ረዲየላሁ ዐንሁ አናሱ ኒያም፣ ሰዎች ተኝተዋል አሉ። ፈኢዛ ማቱ እንተበሁ፣ ሲሞቱ ምን ይሆናሉ? ይነቃሉ። ፈኢዛ እንተበሁ ነዲሙ፣ ከእንቅልፋቸው ሲነቁ ይጸጸታሉ። ፈኢዛ ነዲሙ ለም ተንፈዐሁ አነዳማ፣ ቢጸጸትም ጸጸቱ ምንም ጥቅም አይኖረውም ማለት ነው። ዱንያ ላይ የተሰጣቸውን ጊዜ በአግባቡ ያልተጠቀሙ ሰዎች አላሁ ስብሓነሁ ወተዓላ ሲቀጣቸው በጀሃነም ሲዋረዱ ሲቀጡ ወሁም የስተሪኹነ ፊሃ ረበና አኺርና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ ዱንያ ላይ እያለን ስንሰራው ከነበረው መጥፎ ስራ በተለየ መልካም ስራ ሰርተን እንመለስ ብለው ይናገራሉ። አወለም ኑዓምርኩም ማ የተዘከሩ ፊህ መን ተዘከረ ወጃአኩም ልመውት ፈዙቁ ፈማ ሊዛሊሚነ ሚን ነሲር። የሰው ልጅ የሚመከርበትን የሚገሰጽበትን ያክል አልኖራችሁም ወይ በዚህ ምድር ላይ? ሞት መጣችሁ፣ አስጠንቃቂ መጥቶላችሁ ነበር፣ አልሰማም አላችሁ፣ አመጣችሁ። ይህን የጀሃነም የተመደበላችሁን በራሳችሁ ጊዜ የመረጣችሁትን ቅጣት ፈዙቁ ፈማ ሊዛሊሚነ ሚን ነሲር፣ ለበደለኞች ራሳቸውን ለበደሉ ሰዎች ረዳት የላቸውም። አስጠንቃቂዎች መካሪዎች መጥተው ነበር፣ አንሰማም ብላችሁ አምጻችኋል። حتى إذا جاء أحدهم الموت قال رب ارجعون لعلي نعم أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ندم ጸጸት እንጂ ከዚያ በኋላ መመለስ የሚባል ነገር የለም። تنام الدهر አመቱን ሙሉ ትተኛለህ። ويحك ወየውልህ في غطيط ላትነሳ ሙሉ በሙሉ ወስነህ ነው የተኛኸው። حتى إذا مت انتبهت ስትሞት ግን መንቃትህ አይቀርምና አሁንም በዚሁ ሰዓት በህይወት እንዳለ ጊዜው ሳያልፍ ሳትጸጸት ምን አድርግ? ወደ ራስህ ተመለስና ራስህን ከጥፋት አውጣ፣ ከወንጀል ራቅ። ጀሃነም ውስጥ ዘውታሪ ከሚያደርግህ ነገር እርግፍ አድርገህ ውጣ። ከወንጀሎች ሁሉ ከባድ ወንጀል በአላህ የማጋራት ነው አይደል? ከዛ ውስጥ ታላላቅ ከባኢር ወንጀሎች አሉ ሁላችን የምናውቃቸው፣ በደረጃ እነሱን ሁሉ መራቅ መጠንቀቅ። تنام الدهر ويحك في غطيط بها حتى إذا مت انتبهت فكم ذا أنت مخدوع وحتى متى لا ترعوي عنها وحتى خلاص إن شاء الله በቀጣይ ፕሮግራማችን ከአምስተኛው ቤት እንቀጥላለን። هذا وبالله التوفيق والله تعالى أعلم وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله.